እንዴት እንደሚበላው አየህ?
ቢሮ እንሂዳ።
ተመልከቱ። ይሄ ባለፈው በእንትን የታመመው ልጅ ይሄ ነው።
የተለቀቀው ይሄ ነው።
ስለዚህ ይሄ ደግሞ ተመልከቱት። ይኸው ይሄ በሙሉ ተመልከቱት።
ኮፍያ ነው።
አቤ ይኸው
አፍንጫው ጋር ይኸው የመተንፈሻ አካሉ ምን ያህል እየተጎዳ እንደሆነ የምታየው
ምን የኔም
እኛ እንደ sample እነዚህ ሰፈር ላይ
እየተላጠ የነበረ
በሙሉ ህዝቡ በዚህ አይነት ነው እንትን የተጠቀመው።
ምግብ መብላት እንኳን አንችልም።
ይወጣል፣ ይከስማል፣ ቁስል ይወጣል።
ስለዚህ እሷም ትልቋን ፊቷን ተመልከቱ። ፊቷን።
ጠዋት ከቤት ስወጣ ከመኝታዬ ተነስቼ በጣም የሚሸት ነገር አለ፣ የሚዘገንን ሽታ። አሁን ለምጄዋለሁ፣ ምንም አይደለም። ያው ነው፣ በእውነቴ ነው የምላቸው። ከዛ ወጣሁ፣ ወዲያውኑ እንደ ጉንፋን ነገር ያዘኝ፣ ቶንሲል ያዘኝ። ወዲያው ሲል ሲል አፈነኝ። በቃ ምን መናገር አልቻልኩም። በጊዜው በቃ ምንም አልመሰለኝም ነበር። ያነሳውና ሆስፒታል ሲሄድ በቃ አይ ይሄ ከሽታ ጋር የተያያዘ ነው፣ የከብት እርባታ አለ ወይ ሰፈረን ያሉኝ። እንደው
አንዱም ታማሚም እኔ ነኝ፣ ልጄም ነች የታመመችው። ትልቁ ነገር የቆሻሻ አወጋገድ ላይ ያለው ነገር በጣም ችግር ያለበት ነው። ለምሳሌ አሁን እዚህ ጋር ከኋላችን ስታዩ ይሄ ቆሻሻ ታያላችሁ፣ ግቢውንም ታያላችሁ። እንደገና ደግሞ ከዚህ ያለፈ ደግሞ በቱቦ በውሃ ቧንቧ በቱቦ በትልቅ ቱቦ አድርገው በዚህ ጋር ታቹን አድርገው በሬሳ ከተዋል። የዚህን ጥብጣቢና ቆሻሻ ጠቅላላውን አሁን ይሄ የምታዩት በጣም ተራውና ትንሹን ነው እና ያ በፈነዳበት አካባቢ ሁሉ በፍጹም ከፍተኛ ሽታ ነው ያለው። ማንኛውም ሰዓት ሽታው አይቋረጥም እና የእንትን አወጋገዱ በጣም ከፍተኛ ችግር ያለበት ነው። እኛ ከምንል የታመምነውን እኛን ልጆቻችንን እና አካባቢውን አይታችሁ እናንተ ለሚመለከተው ክፍል አስተላልፉ። መንግስት ከሰማን ይሄን ነገር አንድ ይበል። ሁለተኛ ደግሞ እዚህ አካባቢ ላይ ይሄ ፋብሪካ ተቋቋመ እንጂ ለአካባቢው ህብረተሰብ ከመጥፎ ነገር በስተቀረ ከበሽታ በስተቀረ ምንም ያስተላለፈው ምንም የሰጠን ነገር የለም።
ፋብሪካው ከመኖሪያ ቤቶች ያለው ርቀት 5 ሜትር ራሱ አይሆንም። ይሁት በዋናነት ከ100 በላይ የሚሆኑ ኬሚካሎች mixture ነው የሚሸተው ሽታ። መተንፈሻ አካል ላይ ችግር የሚያመጣ NO2 ወይም nitrite የሚባል አለ። Carbon monoxide ወይም ከሰል ሰዎችን አፍኖ የሚገለው አይነት፣ እንደገና ደግሞ carbon dioxide አለው፣ formaldehyde አለው። የነዚህ ሁሉ mixture ነው የሚወጣው ያ ሽታ ማለት ነው። እሱ በዋናነት ከመተንፈሻ አካላት ጋር በተያያዘ በጣም ትልቅ ችግር ነው እንደሚፈጥር ነው እኔ የማውቀው።
እዚህ ሰፈር ከገባሁ 3 አመት ሆኖኛል እና በ3 አመት ውስጥ የአስም በሽተኛ ነው የሆንኩት። በጣም ነው የሚሸተው እና ከዛ ወዲህ ይኸው እንደምታየው አይኔም ፊቴም አፍንጫዬም sinus በሽተኛ ሆኛለሁ። እና ሚጣዬ ነፍሰ ጡር ሆኜ ሰፈር ለቀሽ ሂጂ ሁሉ ተብዬ ነበርና መሄጃ ስለሌለኝ ያው ግድ መኖር ስላለብኝ እየኖርኩ ነው። ለሁሉም አቤቱታም አቅርበናል፣ እነሱም ጋር ሄደናል። የሚሰማን አካል አልተገኘም።
አስመልክቶ ቅሬታውን አስመልክቶ ለጥናት የመጡ የዩኒቨርሲቲ መምህራኖች ነበሩ። እነሱም እንደዚሁ ይዘው ሄደዋል ጉዳዩን።
ያነሳችኋቸው ጥያቄዎች አንዳንዶቹ በትክክልም እኛ recognize ያደረግናቸው ያወቅናቸው ችግሮች ናቸው። እነሱን ለመቅረፍ እንትን ያልናቸው የሄድንባቸው መንገዶች አሉ። ከመጀመሪያ ወንድሜ ካነሳኸው በተለይ ከዚህ ለደብረ ብርሃን አካባቢ ምን የፈጠረው ነገር አለ ከሚለው ብንነሳ የተሻለ ይመስለኛል። ይሄ ፋብሪካ ለደብረ ብርሃን አካባቢ ብቻ ሳይሆን እንደ ሀገርም ከፍተኛ የሆነ አስተዋጽኦ ያለው ነው። በተለይ የውጭ ምንዛሬ በማበርከት በኩል በጣም ከፍተኛ የሆነ የተወሰኑ ምርቶች ብቻ ነው ለሀገር ውስጥ ፍጆታ የምናውለው፣ ለራሳችን ጫማ ፋብሪካ ማለት ነው። ያም ደግሞ ጫማ ፋብሪካው ሙሉ ለሙሉ ኤክስፖርት ነው የሚያደርገው። በተለይ በምስራቅ አፍሪካና በዚህ የአሜሪካን market፣ ጣሊያን market በደንብ ገብቶ ያለ ፋብሪካ ነው እና ለሀገር ፋይዳው ከፍ ያለ ነው። ከዛ ወደ ታች ስንወርድ ደግሞ ለደብረ ብርሃን አካባቢ ሕዝብ የፈጠረው የስራ እድል ቀላል የሚባል አይደለም። ከ119 በላይ ሰራተኞች ቀጥረን ነው የምናሰራ ያለው። ፋብሪካው ተጽዕኖ ጋር ተያይዞ የሚነሱ በጣም ብዙ ጥያቄዎች አሉ። አብዛኞቹ ጥያቄዎች የምንቀበላቸውና ለመስራት እነዛ ላይ ለመስራት or እነዛ ላይ መልስ ለመስጠት ያላሰለሰ ጥረት እያደረግን ያለንበት ሁኔታ አለ። ለምሳሌ በጣም advanced የሆነ even ኢትዮጵያ ውስጥ የሌለ አይነት water treatment እየሰራን ያለ ነው። ለኢንዱስትሪ ሚኒስቴርም ለአማራ ክልል የአካባቢ ጥበቃ ደንና አካባቢ ጥበቃ ማሳውቀን የ6 ወር ተጨማሪ ጊዜ ተሰጥቶን እስከ ጥቅምት 30 ይህንን ነገር ማጠናቀቅ እንዳለብን ተነግሮናል። እኛ ደግሞ ከዛም በቀደመ መስከረም 30 ላይ ለመጨረስ ነው እቅድ ይዘን እየተንቀሳቀስን ያለ ነው መስከረም 30 ላይ። እና ከ15 እስከ 20 ሚሊዮን ብር በሚደርስ ወጪ ነው ይሄንን ግንባታ እያከናወንን ያለ ነው።
ነዋሪዎቹ ላይ ትልቅ ተጽዕኖ ነው ያለው። በርካታ ሰዎች እኛ ጋራ petition እየተፈራረሙ ይመጣሉ። የአስም በሽተኛ እየሆንን ነው። ልጆቻችን በተለያየ መንገድ እየታመሙ ነው። እኛ መኖር አልቻልንም። ሻይ አስፈልተን ዳቦ በልተን ከቤታችን መውጣት አልቻልንም እና አንድ ሊባል ይገባል። ከተማ አስተዳደሩ ዝም እያለ ነው በሚል ተደጋጋሚ እኛ ጋር ቅሬታ ያነሳል። ይህን ቅሬታ ተከትለን ቆዳ ፋብሪካው ጋር አመራሮቹ ጋር ማናጀሮቹ ጋር ሄደንም አነጋግረናል። ሽታው እንዳለ እነሱም ያምናሉ። ፋብሪካው ቦታ ጠይቆ ከከተማ ውጪ እንዲወጣ ቦታ እንዲጠይቅና እኛ ቦታ እንድናመቻች ይሄንን ለረጅም ጊዜ እንዲሰራ፣ ሁለተኛ አሁን ባለው ሁኔታ ሰው እየተረበሸ ሽታው እያሰቃየ እየረበሸ ስለሆነ ሽታውን ወደ ዜሮ የሚያመጣና የሚቀንስ ከሆነ፣ ህብረተሰቡ የማይረበሽ ከሆነ እንዲሰራ፣ በዚሁ መንገድ ህብረተሰቡን እየረበሸና ሽታው እያስቸገረ የሚሄድ ከሆነ ጊዜው አቁሞ ስራውን እንዲያስተካክልና treatment ሰርቶ ወደ ተግባር እንዲገባ በሚል እንደ ከተማ አስተዳደር በጋራ አመራር የወሰነው ውሳኔ አለ ማለት ነው።